ፎቶዎችን እኔ በአንድ ወቅት ላይ የስኳር መጥፋት በአንድ ወቅት ነው እንዲ ያልኩት። አሁን አለ፣ አሁን አለ እንዴ? እኔ እንጃ አለ እንዴ? ይኖራል ይኖራል። ብቻ ከስኳር መጥፋት ጋር ተያይዞ ምንድነው ብዙ ነገር ተብሏል። ብዙ ፎቶዎችን በተለያዩ ማህበራዊ ድረገጾች ላይ አይተናል። እስኪ ይሄን ፎቶ እዩት፣ ይሄን ፎቶ እዩት። ቡናው ማለት ነው ስኳር ከማግኘት ከብዙ ጊዜ በኋላ ነው ስኳር ያገኘው ይሄ ቡናና ፈገግ ነው ያለው። በጣም ስቋል ቡናው። ዊ ካሜራ ዊ ብቻ ማታነሱት ነገር የለምና ከብዙ ቆይታ በኋላ ነው ስኳር ሲያገኝ ቡናው ይህን አይነት ፈገግታ ያመጣው። እስቲ ወደ ሁለተኛው ምስል እንሂድ። አዎ፣ ስኳር እንግዲህ ቤት ውስጥ ካለ የሚደረግለትን ጥበቃ ይዩት። ከዚህ በኋላ ማለት ነው አሁን ድንበር፣ ብዙ ጊዜ ድንበሬን አትለፍ ምናምን ነበር። አሁን ስኳር ድንበር ሆኗል፣ ወሰን ሆኗል። ስኳሬን አትለፍ ነው የሚባለው፣ ወይንም የስኳር መጠኔን አታንሳብኝ እንደዚህ የሚባል ነገር፣ ስኳሬን አታንሳብኝ ምናምን የሚሉ ሰዎች አሉ፣ በጣም ሲናደዱና አሁን ደግሞ ምንድነው ስኳር ቤታችን ሲመጣ የሚደረግላት ልዩ ጥበቃ አለ። እስቲ ወደዛኛው ወደ ሌላኛው ምስል ደግሞ እንሂድ። ይህ ምስል እንግዲህ ያው ካፌ ውስጥ ካፌ ባለቤቶች እንግዲህ የካፍቴሪያ ባለቤቶች ስኳር ስታቀርቡ ልክ ስኳሩን እንደተጨመረ ወይም ስኳሩ ሻዩ ላይ ቡናው ላይ ብቻ ትንሽ ጠብ እንደተደረገ ይዛችሁ መሄድ እንዳለባቸው የሚያስተምር ምስል ነው። አይታችሁታል እንዴት ስኳሩን እንደሰረቀው። ስርቆት፣ በነገራችን ላይ ከስርቆት ጋር ተያይዞ በርካታ ነገሮች ይነሳሉ። ግን ሌላ ጊዜ ላይ እኛና ስርቆት የሚል የትዝብት ፕሮግራም ይዘን እንመጣለን። አሁን ግን የካፌ ባለቤቶች ለእናንተ ትልቅ መልእክት ነው ይሄ። ጥንቃቄ ቢደረግበት ጥሩ ነው። እንዴ ይዞ ስኳሩን እንዴት ደግሞ በኪሱ ስኳር እኮ ነው። ምን ሆናችሁ ነው? እስቲ ሌላው ደግሞ እንየው። ጥርስ ባይኖረው ምን ይመስላል? እንግዲህ ጥርስ ተሰጥቶናል። አብዛኞቻችን አንስቅበትም፣ እነክሳለን። በጥርሱ ማይስቅ ሰው አለ፣ ግን የሚነክስ ሰው አለ። ምን ያደርጋል? እኛ ነገሩ ጥርሶቻችንን ለመናከሻ ነው ያደረግነው። እርስ በርስ እንናካክስበታለን። ለማንኛውም ጥርስ ባይኖር የሰው ልጅ ይህንን ይመስላል። ጥርሳችንን እንፋቅና በጥርሳችን እንሳቅ። መቼስ በድድ አይሳቅ፣ መቼስ በእግር በአይን አይሳቅ። ዓይንሽ ይስቃል የሚል አንድ ዘፈን ሰምቻለሁና አይን አይስቅም። አንዳንድ ሰው የአንዳንድ ሰው ጆሮ ደግሞ አያይም። በጣም ነው የሚገርመኝ። የአንዳንድ ሰው ጆሮ አያይም፣ የአንዳንድ ሰው አይን ደግሞ አይሰማም።
አላያለ አይኔ አይሰማ ጆሮዬ።
ምንድን ነው ማለት ምንድን ነው ያልኩት? ጆሮ ማያይና አይኑ ማይሰማ ሰው አለ። ብቻ እንደዚህ አይነት ሰዎችን ጥንቃቄ ብናደርግ ነው የሚሻለው፣ ብንርቃቸው ነው የሚሻለው። ሌላው ምስል ደግሞ ከዚህ ጋር ተያይዞ ምንድን ነው በጣም ያስገረመኝ ምስል ወዳጆቼ የላኩልኝ ምስል ነው። አዎ፣ እንግዲህ ምንድነው ቡና አይጠጡም እናቶች እና ስኳር ከሌለ ቡና አይጠጣምና ቡና ስለጠፋ አይደለም ስኳር ስለጠፋ ከቡና ወደ የት ዞሩ የሚለውን እንይ እስቲ። አያችሁ አይደል? አያችሁ አይደል? ተሰብስበው ብቻ ስኳር ግን ያላመጣው ችግር አለ። ውይ ቆይ ግን ስኳር ባይኖር እኛ አንኖርም? እኛ ያለ ስኳር አንኖርም? አንኖርም እንዴ? ቀስ በሏ፣ ላንኖር እንችላለን። እንዴ ታስፈራራላችሁ እንዴ? ላንኖር እንችላለን። አዎ አንድ ምስል ላሳያችሁ እስቲ። አንድ የመስቀል ጊዜ እንግዲህ በመስቀል ወቅት ላይ ያው በሬ ይታረዳል በየሰፈሩ ምናምን ቅርጫ ተጥሎ ምናምን እና እስኪ መስቀል ላይ አንድ በጣም ያሳቀኝን ቪዲዮ ላሳያችሁ። በጣም ያሳቀኝን ማለት ነው። እንዴ ሰውየው ደግሞ እኮ ማለት በጣም ከመውደቁ በጣም የሚያስቀው ምንድን ነው? ጭራውን አልለቀቀውም እኮ። እኔ እኮ እስከ መጨረሻ ድረስ ጭራውን ይዞ ሲታገል ታዩታላችሁ። እና ጭራውን ነው የሚያርደው፣ በሬውን ነው የሚያርደው። ማለት ጭራውና በሬው አንድ ላይ ነው፣ ብቻ አንድ ላይ ናቸው። ግን የሚያርደው ጭራውን ነው በሬውን ነው። በጣም ነው የሚገርመው አንዳንድ ጊዜ። እስቲ ቪዲዮውን ጨርሳችሁ እዩት። እስቲ ደግሞ አንዱ ደስ የሚያስቅ እኔን አስቆኛል ፎቶ እና ፈገግ ያሰኝንን ፎቶ ላሳያችሁ። አያችሁ አይደለ? ያው አሁን ከስልክ ከዚህ ከሰልፊ እንደዚህ ምናምን ከሚለው ከሰልፊ ጋር ተያይዞ የመጣ ነገር ነውና stick የ selfie stick ይባላል። እሱ ነገር በራሱ አንድ ሞባይል ይገዛል እኮ።
እንዴ አንድ ሞባይል ይገዛል፣ አንድ የቻይና ቀፎ ይገዛል። ግን ቤት ውስጥ ሰልፊ እንዴት ማምረት እንደምንችል አሳይቶናል። እናመሰግናለን የኔ ወንድም፣ በጣም ነው የምናመሰግነው ስላሳየህን የፈጠራ። ይሄ እንግዲህ በፈጠራና እንትን ሳይንስ ውስጥ ገብቶ መመዝገብ አለበት ብዬ አስባለሁ። ያው ፈጠራ ነው። ሌላው እንግዲህ እኚህ ህፃናት አይቷቸዋል። ሌላ ምስል እንግዲህ ላሳያችሁ ከዚህ ጋር ተያይዞ በጣም የሚያዝናና ምስል። ህፃናቱን አይታችኋል። ህፃናቱን አይታችኋል። እና ምንድነው ተሰብስበው ካሜራውን አቅርበው፣ ካሜራውን አቅርበው እስኪ potato tomato እንዴ ቆቀር ቆቀር የኛ ቆቀር እንዴ እሱ ነው የሚበሉት። ብቻ ተሰብስበው ሲበሉ ግን ይሄን ሁሉ ይጨርሱታል፣ ይጨርሱታል ነው ነገሩ። ያልቃል። ምስራቅ አፍሪካ ላይ ያልቃል። አይደለም ባዝ ሙሉ ማለት ነው። ታንከር ሙሉ ቆቀር አያልቅም። ምስራቅ አፍሪካ ላይ ያልቃል። ሌላው እንግዲህ አንድ ምስል ላሳያችሁ ከዚህ ከስኳር ጋር ተያይዘው እንግዲህ እየቀላቀልን ነው የምናየው ምስሎችን። ከስኳር ጋር ተያይዞ ሌላው ምስል አይታችሁታል። እንግዲህ ምስሉን ይሄ ምንድነው? ስኳር ስለሌለ ሸንኮራውን ቡና ውስጥ ከቶ አንድ ወቅት ላይ እንደዛ ነበር ሲጠጣ የነበረው አሉ። በነገራችን ላይ ከስኳር ጋር ተያይዞ አንድ የተቀለደ ቀልድ ልንገራችሁ። ሰውየው ይደውላል፣ የሆነ ሬዲዮ ጣቢያ ላይ ይደውልና በጣም አንድ ጥቆማ ለመስጠት ነው፣ ለሚመለከተው አካል አድርሱልኝ፣ የሚመለከተው አካል ይሄን ማወቅ አለበት፣ አድርሱልኝ ጥቆማውን። Hello hello፣ እሺ መስመር ላይ ነው፣ እባክዎን ይንገሩን። እዚህ እኛ ሰፈር ስኳር 1 ኪሎ በ80 ብር የተሸጠ ነው ስል ጋዜጠኛው ቀበል አድርጎ ኧረ በእናትህ ካገኘ ለእኔ 2 ኪሎ ያዝልኝ ምናምን 3 ኪሎ ያዝልኝ ምናምን ነገር እና እንደዚህም ተብሎ ተቀልዶ ነበር። ከስኳር ጋር ተያይዞ የተቀለዱ ቀልዶችን እንግዲህ ወደ በኋላ ላይ ነው የምንነግራችሁ። ብቻ ቢሆንም አሪፍ ጊዜ ከኛ ጋር እያሳለፋችሁ እንደሆነ እምነታችን ነው። ትዝብት በጄቲቪ ከእንዳልካ ነው የተከታተላችሁ የምትገኙት። መጣው። ተመልሰን ተገናኝተናል። ተመልካቾቻችን በያላችሁበት ሆናችሁ የምትከታተሉት ትዝብት በጄቲቪ ከእንዳልካ ነው። ይህን ፕሮግራም በየትኛውም የቴሌቪዥን መስመር ላይ አታገኙትም። ከዚህ ቀደም ነግሬያችሁ በየትኛውም የቴሌቪዥን ፕሮግራም ላይ ይህን ፕሮግራም ተመልሰን ተገናኝተናል። ተመልካቾቻችን እየተከታተላችሁ የምትገኙት ትዝብት በጄቲቪ ከእንዳልካ መሰናዷችን። ይህን ፕሮግራም በማንኛውም የቴሌቪዥን ጣቢያ አታገኙትም። በጄቲቪ ኢትዮጵያ ብቻ ነው። እንግዲህ ቅድም የምስሎችን እያየን የታዘብን ነበር። እኛ እርስ በርስ ተዛዝበናል። በነገራችን ላይ አንድ ሊዘነጋ የማይገባው ጉዳይ official page ኣችን የፌስቡክ official page ኣችን ላይ ገብታችሁ የታዘባችሁትን ርዕሰ ጉዳይ ከተለያዩ ነጥቦችን የማንኛውም ነገር ይሁን ብቻ inbox አድርጉልን። ታክሲ ውስጥ፣ መንገድ ላይ፣ ስራ ቦታ፣ በተለያዩ ማህበራዊ ጉዳዮችን፣ ኢኮኖሚያዊ ጉዳዮች፣ በክፍለ ሀገር በተለያዩ ቦታዎች ወጣ ያላችሁበት አጋጣሚ ላይ ካለ የታዘባችኋቸውን ነጥቦች እዚሁ ከተማችን ውስጥም የታዘባችሁትን ነጥቦች ብቻ በየትኛውም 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 መስመር ላይ ትዝብት ውስጥ የከተታችሁን ነገር ላኩልን። በ official የፌስቡክ page ኣችን ትዝብት ከእንዳልክ ጋር በጄቲቪ ኢትዮጵያ የሚል የፌስቡክ page ኣችን አለ። እዛ ውስጥ ገብታችሁ inbox አድርጉልን መልእክቱን እና እኛ ደግሞ እንደዚህ በአማረና ወዝ ባለው መልኩ ወደ እናንተ እናደርሳለን። እየተከታተላችሁ የምትገኙት አሁንም በድጋሚ ትዝብት በጄቲቪ ከእንዳልክ የተሰኘው መሰናዷችን ነው። ምስሎቻችን የታዘብን ነበር። አሁንም የሚያስቁ ፎቶዎች አሉ። እነሱን ፎቶዎች ልጋብዛችሁና እስቲ ምን ያክል ዘና እንዳላችሁ እስኪ። አዎ አይታችሁታል። እንግዲህ ታክሲውን አይታችሁታል። እንግዲህ ምንድን ነው እኮ ለምንድን ነው እንደዚህ የጫነው? ማለት ከዚህ ብቻ እዩ፣ ታዘቡልኝ ብቻ። ይሄ ግን ጭኗቸው ነው ተጭነው ነው እነሱ flash ማለት memory ነው እንደሚጫነው ማለት ሰዎች ይሄን ሁሉ መኪና ውስጥ ግን ምን ይሰራሉ? ማለት መኪናው ራሱ ስማ፣ መኪናና መሬት ያልቻለው ጉድ የለም። ብቻ አትሙቱ እንዴ! ያልሞተና ያልተኛ ብዙ ያያል፣ ብዙ ይሰማል። ያልሞተና ያልተኛ ብዙ ያያል፣ ብዙ ይሰማል። ቅድም እንደነገርኳችሁ ካፌ ውስጥ ሲገባ ያው የካፌ ባለቤቶች ጥንቃቄ ማድረግ አለባችሁ የሚባለው ስኳሩ ላይ በጣም ጥንቃቄ መደረግ አለበት። ልክ እንደተጨመረ መውጣት አለበት። አንዳንድ ስኳር ወዲያውኑ የሚደብቁ ደግሞ አሉ። ስኳር የለም የሚሉ። ኧረ ከስኳር ጋር ተያይዞ ሌላው ካፌ ውስጥ አንድ በጣም በጣም መታዘብ ያለብን ነገር ማለት ነው፣ ምግብ በልታችሁ ልክ ሲጨርሱ ውሃ ስትሉ ውሃ የታንከር ነው ያለው የታሸገ አይሻልም ይላል። እንዴ ለምንድን ነው የታንከር ያለው? በግድ በግድ ገዝታችሁ ጠጡ ነው የምትሉን? እንዴ ለገዳዲ አለ፣ ለገጣፎ አለ፣ ስንት ቀበና አለ። ይሄ ሁሉ ወንዝ በሞላበት ሀገር ላይ እኛ የታሸገው መጠጣት አለብን። ከሌለን ከየት ነው የምናመጣው? ለምግብ ክፍለን ለውሃ ክፍለን አንችልም። ስለዚህ የፈለግነውን ውሃ እንጠጣ። የእግዜሩን ስጡን፣ የእግዜሩን ውሃ ስጡን። ማንም አይነጥቀውም። አረ በግድ ሰውን የታሸገው ለማጠጣት የሚደረገው ጥረት ማለት በጣም ጥንቃቄ መደረግ አለበት። ልክ በልታችሁ እንደጨረሳችሁ ይመጣ አስተናጋጁ ይመጣና ማለት ነው፣ ልክ አጠገባችሁ ይመጣና ውሃ ምን ይሁን ይላል። እንዴ ውሃ ውሃ ነዋ፣ ውሃ ሌላ አለው እንዴ ምናምን ትላላችሁ ድንግጥ ብላችሁ። አይ ስም አይጠራም ለካ እንትን ይሁን እንትን ይሁን እንትን ይሁን ይላሉ። ከዛ ኧረ ይሄ normal ውሃ ምናምን ስትሉት፣ ማለት መደበኛውን ውሃ ስትሉት የለም እሱ የታንከር ነው ምናምን ይሉሃል። እና ሰው ምግብ በልቶ ውሃ እንዴት አይቀርብም? የታሸገ ውሃ በግድ ልታጠጡ ነው? በግድ አልጠጣም ማለት እንጠጣለን። ከሌለ ምን ታደርጋለህ? እጅህን አትለስ መቼስ፣ ማለት ምራቅን ውጣ እንትን አትል። ሌላው እንግዲህ ከዚህ ከውሃ ጋር ተያይዞ ማለት ነው፣ ውሃ እንግዲህ ልክ ምግብ በልታችሁ ሲጨርሱ ውሃ ይመጡና ማለት ነው ውሃው የታንከር ነው ምናምን ይላሉ። እኔ ምግቡ የተሰራው በታንከር ውሃ ነው። እንግዲህ ያውስ በታንከር ውሃ ከሆነ አትስጡና ምግቡንም፣ ማለት በታንከር ውሃ የተሰራ ምግብ ነው እንደሚበላው እስከ ዛሬ ድረስ። ለማንኛውም ማለት ነው ልክ ውሃውንም እሺ ይሁን ስትሉት ውሃ ግማሽ ሊትር ብቻ ነው ያለው ይለዋል። ትንሿን እንኳን በ6 ብር ጠጥተህ እንዳትወጣ እኮ 6፣ እሱም 6 ከ50 መሰለኝ። ብቻ በየቦታው ውሃና ውሃ ነክ ነገሮች በጣም በተለይ ትልልቅ ሆቴሎች ላይ በጣም ነው የሚያሳዝነው እንደዚህ ነገር። ሰው የገዛ ምግቡን በልቶ ውሃ መጠጣት አልቻለም እኮ። የታሸገ ውሃ በግድ መጠጣት አለብን እንዴ? ለማንኛውም እየተከታተላችሁ የምትገኙት ትዝብት እንዳልካ ነው። እና በእናታችሁ በግድ ካፌ ውስጥ እንደዚህ አይነት ነገሮችን ታዘቡ። ብቻ እናንተም እየታዘባችሁ እርስ በርስ እየተዛዘብን ነው የምንሄደው። በዚህ ፕሮግራም እንግዲህ መታዘብ መተዛዘብ አይደለም። ቤታችሁ ውስጥ ትዝብት ውስጥ የከተቷችሁን ነገር ጠቁሙን። እኛ እንደዚህ ወዝ ባለውና በአማረ መልኩ እናደርሳለን ወደ እናንተ። ሙዚቃ ጋብዘንም እንደ አጨቅጭቀን የሚለው ሰው ካለ እኔ ጋብዣቸው እሄዳለሁ። ቆይ ቆይ እንዴ remote አስቀምጥ እንዳቀይር ቻናል እኔ እሄዳለሁ። እሺ እሺ እሺ፣ ይኸው ጨርሻለሁ፣ እየጨረስኩ ጨርሻለሁ። ተመልካቾቻችን የተከታተላችሁ የምትገኙት እና የተከታተላችሁት ትዝብት በጄቲቪ ከእንዳልካ መሰናዷችን ነበረ። አሪፍ ሙዚቃ ጋብዣችሁ እኔ ከወዲሁ እሰናበታለሁ። እኔ እሄዳለሁ፣ እኔ እሄዳለሁ፣ ግን ጄቲቪ remote ይቀጥላል። ከእሱ ጋር አሪፍ ቆይታ እንዲሆንላችሁ እመኛለሁ። ያው ሄጃለሁ። እንዴ ቆይ አንዴ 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 አንዴ፣ ሳምንት በሌላ ትዝብት በሌላ ርዕሰ ጉዳይ እስክንገናኝ ድረስ በያላችሁበት መልካም ሳምንት መልካም ጊዜ። እንዳልክ ነበርኩኝ በጄቲቪ ኢትዮጵያ ብቻ ትዝብት። ቻው ማለቴ መጣሁ። ሳምንት እመጣለሁ።